ክፍል 18። ሌላ አንድ ቀን። ጋሽ በላይ። ቡና እወዳለሁ፣ ማውራትም ደስ ይለኛል። በተለይ ያለፈውን እያስታወሱ ማውራት እወዳለሁ። ባወራ ምን ይለኛል? ጓሮ የተከልኳት ባቄላዬ ቀን በቀን ወደ ፀሐይ እየተንጠራራች ነው። አዲስ ቅጠል ባቆጠቆጠች ቁጥር ልቤ ውስጥም ደስታ ያቆጠቁጣል። በጠዋት ስነሳ የመጀመሪያ ስራዬ ወደ ጓሮ ሄጄ እሷን ውሃ ማጠጣት ነው። ከፍ ባለች ቁጥር ኩራት ይሰማኛል። ቢሆንም ቢሆንም ከዚህ በኋላ ግን አልሞኝም። አንድ ቀን ድንገት ጠውልጋ ከስማ ባያት አላዝንም። ዛሬ የምወደው ማንኛውም ነገር ነገ ላይኖር እንደሚችል በታሩንጌ አይቼዋለሁ። ማንኛውም ነገር ቋሚ አለመሆኑን ባለመረዳቴ ነበር ራሴን ሳናውጥ የከረምኩት። ውሻዬ ብጥር ቀኑ ሲሞት እንደ አዲስ ክስተት ሐዘን የተሰማኝ ይህንን እውነት ባለመረዳቴ ነበር። ላሜ ሻሾ ስትደገም ከማዘን አልፎ ራስን በሚያናውጥ ድብርት ውስጥ የገባሁት አንድ ቀን ላጣት እችላለሁ የሚል ግምት ስላልነበረኝ ነው። ጓደኛዬ ታሩንጌ ሲሞት ተስፋ የቆረጥኩት፣ ራሴን በጥፋተኝነት ስሜት እስከ መውቀስ የደረስኩት ሁሉም ነገር መጨረሻ እንዳለው ካለማወቄ የተነሳ ነበር። ጋሽ በደዊ እንደመከረኝ ለታሩንጌ ማስታወሻ የሚሆን አጭር ልብ ወለድ ጻፍኩ። የተጻፈ ነገር ከ12 ዓመት በላይ ረጅም ዕድሜ ይኖረዋል ብሎኛል። መጽሐፍ ቀላል ነው፣ ምን ያቅታል በሚል መንፈስ ተነሳስቼ የታሩንጌ ኮከብ በሚል ርዕስ የመጀመሪያ አጭር ልብ ወለዴን በ3 ሳምንት ውስጥ ጽፌ ያጠናቀቅኩ። ታሪኩን የደመደምኩት ታሩንጌ አድጎ በማራቶን ሩጫ አሸናፊ ሲሆን ነው። የጻፍኩትን ላስነብበው አርብ ምሽት ወደ 12 ሰዓት አካባቢ ወደ ጋሽ በደዊ ሱቅ ሄድኩ። የለም። የመጀመሪያ ልጁ በሱ ምትክ ሱቅ እየጠበቀች ነው። ሱቅ የምትጠብቀው እሷ ከሆነች ሁለት ከረሜላዎችን በነጻ አገኛለሁ። አብረን ስላደግን እንዋደዳለን። ጋሽ በደዊ ከሄደበት እስኪመለስ ድረስ ልብ ወለዴን በጀርባዬ ወሽቄ ከረሜላዬን እያላመጥኩ አንድ አሮጌ የሳይክል የጎማ ብረት በእንጨት እየነዳሁ ከቤታችን እስከ ሆስፒታሉ ድረስ እየዞርኩ መጫወት ጀመርኩ። ይህን መጫወቻ ትቶልኝ የሄደው የእንጀራ ወንድሜ ሚካኤል ነው። የጥቅምት ወር ፀሐይ መሬቱን ስለሰነጣጠቀው መጫወቻዬን አስተካክዬ መንዳት አልቻልኩም። ይወብቃል። የአባ ሳምቢ ፍየሎች ወደ ማደሪያቸው እየተመለሱ ነው። አባ ይማም ከመቀመጫ ድንጋያቸው ላይ ተነስተው ለቶዮታ መኪናዋ በር ከፍተው ተመልሰው ሲቀመጡ አየኋቸው። የአናጺው የጋሽ ጸጋዬ መጋዝ የመጨረሻውን ማቃሰት እያቃሰተ ነው። ወፍጮ ቤቱ ማላዘኑን አሁን ገና አቆመ። አናቤላ ኤንዞ ከዕድሜዋ በላይ የወፈረ ሰውነቷን እያንከባለለች ከአባቷ ጋር ወደ ወፍጮ ቤት ውስጥ ገባ ከርቀት አየኋት። የራሷ ጉዳይ። የጠጅ ቤታችን በረንዳ በደንበኞች ተሞልቷል። ቶለሳን ለመርዳት እማማም ሽርጣቸውን አስረው እያስተናገዱ ነው። በሥራ መወጠራቸውን አይቼ ነው መንገድ ላይ ለመጫወት የደፈርኩት። ደጃችን ላይ ከተተከለው የኤሌክትሪክ ምሰሶ ስር የደንበኞቻችን አህያዎች ታስረዋል። እርስ በእርስ እየተራገጡ አዋራ ያስነሳሉ። በአዋራ፣ በፋንዲያና በጽጌረዳ በተደበላለቀ ሽታ ሰፈራችን ታጥኗል። ከፊት ለፊቴ የታሩንጌ አባት ጋሽ በላይ አህያቸውን እየነዱ ሲመጡ አየኋቸው።
ሰላምታ ሰጥቻቸው ከጎን ጎናቸው የብረት ጎማዬን እየነዳሁ እከተላቸው ጀመር። ፊታቸው ላይ አንዳች ቁጭት፣ አንዳች የመፍዘዝ ስሜት ይታይበታል ልበል። ጠይም መልካቸው የታሩንጌን ይመስላል። እንደሱ ቀጭን ረጅም ናቸው። አንድ ነገር ልላቸው ፈልጌ ተውኩት። ጋሽ በላይ፣ ልጆ ታሩንጌ እኮ በጣም ይወዶት ነበር። የሰሌን ባርኔጣ ደፍተዋል። ዱላቸውን ማጅራታቸው ላይ አድርገው እያፏጩ ከአህያቸው ኋላ ኋላ ይሄዳሉ። በጥቁሩ የላስቲክ ቦቲ ጫማቸውና በቁምጣቸው መሃል የሚታየው እግራቸው የፈረጠመ ነው። አህያቸው ጀርባው ላይ ያለው የውሃ ጀሪካን ባዶ ስለሆነለት ቀሎት ያሶመሱማል።
ቶሽ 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 ቶሽ፣ አንተ ቀስ በል
ቢሉት አልሰማቸውም። አምልጧቸው ቤታችንን በረንዳ ላይ ከታሰረችው አህያ ፊት ለፊት ቆመ። መቆም ብቻ ሳይሆን ጠጋ ብሎ አንዴ ዞራት፣ አሸተታት። የታሰረችው አህያ የኋላ እግሯን አንድ ላይ እያንፈራገጠች ልታባረረው ሞከረች። አልተዋትም። ከነ ጀሪካኑ እላይዋ ላይ ወጣ። በዚህን ጊዜ በረንዳችን ላይ ጠጅ እየቀዳ የነበረው ቶለሳና የታሩንጌ አባት ጋሽ በላይ አይን ለአይን ተገጣጠሙ። በጥላቻ አይን ተያዩ። ቶለሳ የሌባ ጣቱን በዛቻ ቀስሮ እያወዛወዘ አስጠነቀቃቸው።
አንተ ሰውዬ አህያህን ያዝ
ጋሽ በላይ ቆም ብለው ረጋ ባለ የማሾፍ አነጋገር መልስ ሰጡት።
አንተ ላይ አልወጣ ምን አገባህ? ስራ ቦታዬ ድረስ መጥተህ ነገር አትፈልገኝ። አህያህን ያዝ ብያለሁ፣ አህያህን ያዝ፣ ያለበለዚያ ዋ
ብሎ ቶለሳ ዛተ። ጋሽ በላይ አህያቸው የፈለገውን እንዲያደርግ ትተውት ዱላቸውን ተደግፈው ከመንገዱ ዳር ቆሙ። ቶለሳ ለመናደድ ትንሽ ነገር ይበቃዋል። መሬት ላይ ምራቁን ተፋና ወደ ቤት ገባ። ከቤት ውስጥ ብቅ ሲል ዱላውን ይዟል። ተንደረደረና የአህያቸውን ጀርባ ዠለጠው።
አህያዬን አትምታው
ሲሉ የታሩንጌ አባት ተቆጥተው ተጠጉት።
አንተ ራስህ አህያ ነህ፣ ጥፋ ከዚህ
ብሎ ቶለሳ ዱላውን አመቻችቶ ያዘ። ጋሽ በላይ
በሕግ አምላክ መተዳደሪያዬን አትምታብኝ
እያሉ ከአህያቸው ፊት ተጋረጡ። አህያቸው ከነጀሪካኑ የፊት እግሩን አንስቶ በታሰረችው አህያ ጀርባ ላይ አድርጎ ፍላጎቱን እየተወጣ ነው። ቶለሳ እሳቸውን አልፎ ለሁለተኛ ጊዜ አህያውን ሊዠልጠው ዱላውን ሲሰነዝር የታሩንጌ አባት ቀልጠፍ ብለው ዱላውን በዱላቸው መክተው አስጣሉት። ቶለሳ ወደ እሳቸው ዞሮ ሳያስቡት ወገባቸውን ያዘና ወደ ላይ አንስቶ መሬት ላይ አፈረጣቸው። ሁለቱም እየታገሉ ፋንድያ ላይ ተንደባለሉ። ጋሽ በላይ ገልብጠው ተነሱና ምቹ ቦታ ላይ ቆመው ለሁለተኛ ዙር ትግል ኩታቸውን ወርውረው ጠበቁት። እማማ ከጠጅ ቤት ውስጥ ብቅ ብለው ቶለሳን እየተቆጡት ወደ ስራው እንዲመለስ እጁን ይጎትቱት ጀመር። ደሙ የፈላው ቶለሳ ወደ ጎን ገፋቸውና ወደ ጋሽ በላይ ተወረወረ። ጋሽ በላይ በያዙት ዱላ ሊመቱት ይችሉ ነበር። ዱላቸውን ጥለው ትግል ገጠሙት። ጠጪዎች በለው በለው እያሉ አጋጋሏቸው። ብዙ ሰው ለቶለሳ ሲያግዝ፣ የኔ ልብ ደግሞ ለሟቹ ጓደኛዬ አባት ለጋሽ በላይ አደላ። ትልቅ ሰው ብሆን አገላግላቸው ነበር። ሁለቱም በቅድሚያ ላለመውደቅ እየተውተረተሩ እየታገሉ እየታገሉ ሄደው ሄደው ከአባ ይማም ፊት ለፊት ከተቆፈረ የውሃ ቦይ ውስጥ ወደቁ። እዚያው ቦይ ውስጥ መደባደብ ጀመሩ። ወደ ቦዩ ጠጋ ብዬ ስመለከት ከላይ ያሉት ጋሽ በላይ በመሆናቸው ትንሽ ደስ አለኝ። አንገት ለአንገት ተናንቀዋል። በፍርሃት ተጨንቄ መመልከቴን ቀጠልኩ። አንዳንድ ጠጪዎች ከነብርሌያቸው መጥተው ከበው እየሳቁ ያዩዋቸዋል።
እማማ ለሰዎች እንዲያገላግሏቸው ይለምናሉ። ማን ሰምቷቸው? ቶለሳ ጋሽ በላይን በተራው ገልብጦ አንገታቸውን አንቆ ትንፋሽ አሳጠራቸው። ጋሽ በላይ ሁለት እግሮቻቸውን በትከሻው በኩል አሳልፈው አንገቱ ላይ አጣምረው ቆለፉና ወደ ኋላ እንዲለጠጥ አድርገው አንገታቸውን ካስለቀቁት በኋላ አዋራ ዘግነው ፊቱ ላይ ሞጀሩበት። ማየት ተስኖት ሲደናበር ከጉድጓዱ ወጡና ዱላቸውን ከወደቀበት አንስተው ወደሱ ተመለሱ። የበሉትና የጠጡትን ያህል ከፍ አድርገው ወደ አናቱ ሰነዘሩ። ላለማየት ዓይኔን ጨፈንኩ። ስከፍት አልመቱትም። በአናቱ ትይዩ ሰንዝረው ማሩት። ሴታውል ብለው ሰደቡት። ቶለሳ እጁን ጭንቅላቱ ላይ አድርጎ እንደ ልጅ ተሽቆጥቁጦ ሲያያቸው አንጀቴ ቅቤ ጠጣ። ሁለቱም አሸናፊውም ተሸናፊውም ከልክ በላይ ያለከልካሉ። እማማ ተመልካቾችን እየወቀሱ ለሁለተኛ ጊዜ መሃል ገብተው ሲያገላግሏቸው ከሽርጣቸው ኪስ ውስጥ ሳንቲማቸው ተበተነ። ተደባዳቢዎቹ ቁና ቁና እየተነፈሱ ከገላጋዮች ኋላ ሆነው ይሰዳደቡ ጀመር። አዋራ በአዋራ ሆነዋል። ቶለሳ የአንድ እግር ጫማው ወልቆ ሱሪው ታፋው ላይ ተተርትሯል። እየዛተ ዱላውንና ጫማውን አንስቶ ወደ ቤት ገባ። ጠጪዎችና መንገደኞች ለታሩንጌ አባት አጨበጨቡላቸው። ጋሽ በላይ ደማቸው ፈልቶ ይፎክራሉ። ነገር ፈላጊው እሳቸው እንዳልነበሩ የግንባራቸው ደም ስር እስኪገታተር ድረስ እየማሉ ለተሰበሰበው ሰው ሲያስረዱ ከቆዩ በኋላ በዓይናቸው አህያቸውን መፈለግ ጀመሩ። ጉዳዩን ያለ ተመልካች የጨረሰው አህያቸው በመጡበት በኩል ሲመለሱ አዩትና ቀልባቸውን ሰብስበው ሮጠው ሄደው ያዙት። የጀሪካኑ መጫኛ እንጨት ተንሸራቶ ወርዶ መሬት ለመሬት እየጎተተው ነበር። መጫኛውን አስተካክለው እየነዱት ወደ ቤታቸው መንገድ ሲጀምሩ ባርኔጣቸውን ከወደቀበት አንስቼ ሰጠኋቸው። የጋሽ ታደሰን የእንጨት መሰንጠቂያ እልፍ እንዳሉ ቶለሳ ዱላውን ይዞ እየሮጠ ከኋላ ሲከተላቸው ድንገት አየሁኝ። ላነቃቸው ጮኩ።
ጋሽ በላይ!
ዘግይተዋል ወይም ዘግይቻለሁ። ትከሻቸውን ዠልጦ መሬት ላይ ደፋቸው። ፊታቸው በስቃይ ሲጨመቅ አየሁት። ሊደግማቸው ሰነዘረ። ወደ ጎን ገልበጥ ብለው አመለጡት። ለሶስተኛ ጊዜ የሰነዘረውን ዱላ የሞት ሞታቸውን በወደቁበት ሆነው መከቱት። አራተኛ ከመሰንዘሩ በፊት ተነስተው ቆሙ። ዱላውን በዱላቸው መክተው አናቱን ፈነከቱት። ዱላው ከራስ ቅሉ ጋር ሲጋጭ የፈጠረው ድምፅ ዘግንኖኝ ጆሮዎቼን በእጆቼ ደፈንኩ። ዓይኔን ጨፍኜ ስከፍት ቶለሳ መሬት ላይ ተዘርሯል። ቀጭን የደም ዘንግ እንደ ሽንት ከቶለሳ ግንባር ላይ ፊን ይላል። ከወደቀበት ሊነሳ ቀና አለ፣ አልቻለም። ደምና አዋራ የለበሰውን ፊቱን በእጆቹ ሸፍኖ ተኛ። ከዚህ በላይ ላየው ድፍረቱ አልነበረኝም። ሮጬ ወደ ጋሽ በደዊ መኖሪያ ቤት ገባሁ። እጄን እያወናጨፍኩ ለጋሽ በደዊ ልጆች ያየሁትን ለማውራት ተንተባተብኩ። ግን እንደ ዱዳ የምናገረው ግልጽ ስላልነበረ ትዕግስታቸው አልቆ ጩኸት ወደሚሰማበት ወደ ውጪ ተፈተለኩ። አእምሮዬ የጭካኔ ምስሉን መቋቋም አቅቶት እየተንቀጠቀጥኩ ብርክ ይዞኝ ሰው ከማያየኝ ቦታ ተደበቅኩ። ከውጪ የምሰማው የሰው ጩኸትና ግርግር ላለመስማት ጆሮዬን በሁለት እጆቼ ጠርቅሜ ደፈንኩ። ማየት የማይገባኝን ስላየሁ አእምሮዬ ተናጋ። የጋሽ በደዊ ልጆች ግርግሩ ጋብ ካለ በኋላ ወደ ቤት ተመለሱ። በተራቸው ከኔ ይበልጥ ተረብሸዋል። ቶለሳ የዚያኑ ዕለት ማታ መቱ ሆስፒታል ውስጥ ሕይወቱ አለፈች። ጋሽ በላይ በቀጥታ ወደ ፖሊስ ጣቢያ ሄደው እጃቸውን ለፖሊሶች ሰጡ። የግራ ትከሻቸው አጥንት ተሰብሯል አሉ።
ጠጅ ቤታችን ለ2 ሳምንት በፖሊሶች ታሽጎ እማማም ለቃለ መጠይቅ ወደ ፖሊስ ጣቢያ ሲመላለሱ ሰነበቱ። የከተማው ነዋሪ በቶሎሳ አሟሟት በእጅጉ አዘነ። በመቱ ከተማ የአህዮች ስርያ ሁለት ሰዎችን አደባድቦ የአንዱን ሕይወት አሳጣ የሚል ዜና ጋዜጣ ላይ ወጣ። የጥላቸው እውነተኛ መንስኤ ግን የሚያውቀው ያውቀዋል። አብዛኛው የመቱ ከተማ ነዋሪ ትሁት፣ ደግ፣ በማህበራዊ ኑሮ የሚረዳዳ፣ ጨዋ፣ አንጋፋ ሃይማኖቶችን ክርስትናንና እስልምናን በወንድማማችነት ስሜት የተቀበለ ቅን፣ ፍቅር የሆነ ሕዝብ ነው። እንደነ ቶለሳ ያሉ ዱላ አምላኪዎች ጥቂቶች ናቸው። ጋሽ በደዊ እንደሚለው በስንዴ መሃል እንደበቀሉ እንክርዳዶች ናቸው። እንክርዳዶች ኢሉባቡር ውስጥ ብቻ ሳይሆን በሌላውም የኢትዮጵያ ክፍል ውስጥ ይበቅላሉ። ምን ኢትዮጵያ ውስጥ ብቻ፣ በሁሉም የዓለም ክፍል ውስጥ ይኖራሉ። ደቡብም፣ ሰሜንም፣ ምዕራብም ምስራቅም ውስጥ። ደግነቱ መጠናቸው እየቀነሰ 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 ይሄዳል። የአንደኛ ደረጃ ትምህርት ቤት ተማሪ ሳለሁ ያየኋቸው ይህን የመሳሰሉ የጥቂት ሰዎች የጭካኔ ባህሪ አእምሮዬን አዛብቶት እንደነበረ አልክድም። ይህ በአካባቢዬ ዕለት በዕለት ኑሮ ውስጥ አየው የነበረ የአንዳንድ ሰዎች ጭካኔ ከራሴ የውስጥ ሰላማዊ ተፈጥሮ ጋር እየተጋጨ ስበረግግ ልጅነቴን እንዳሳለፍኩ አልክድም። ውብ ሕይወትን በተዛባ መንገድ እንዳይ የቆሸሸ መነጽር ዓይኔ ላይ ሰክተውልኛል። ይህን የህሊና ዓይኔ ላይ የተደረገልኝን የቆሸሸ መነጽር አውልቄ ለማጽዳት ረጅም ዓመታት ወስዶብኛል። ረጅም ዓመታት። ጥላቻና ጭካኔ ልጅን አጣሞ ያሳድጋል። እሳትን እሳት እንደማያጠፋው ሁሉ ጥላቻ ጥላቻን አያጠፋም። ርኅራሄና ፍቅር ብቻ ነው በበጎ መንገድ የሚያሳድገን። ርኅራሄና ፍቅር ብቻ ነው ማንኛውም ፍጡር የሚፈልገው። የዱላ ድብድብ እንደ ወንድነት መለኪያ መታየቱ ስህተት ነበር። የተሳሳተን ሰው በጭካኔ መቅጣት ደግሞ ድርብ ስህተት ነው። የጠበቀ ሕግ፣ የጠበቀ የፖሊስ ጥበቃ በመቱ ከተማ የነበረ ቢሆንም በአምባጓሮ የሚጎዳው ሰው ብዙ ነበር። በተለይ ሴቶች። ጉልበተኝነት እንደ ወንድነት መገለጫ በመታየቱ በእኔ ዕድሜ ያሉ ልጆችም ጥሩ ተደባዳቢ ለመሆን ይለማመዱ ነበር። ስርዓቱን የለወጠው አብዮት እንኳ ይህን የወንድነትን መጻጉዕ አስተሳሰብን አከረረው እንጂ አልለወጠውም። እኔ ከእኩዮቼ በተቃራኒ ለዚህ አይነት ዱለኛ አስተሳሰብ ፍራቻ ነበረኝ። ምናልባት አያቴ ሴት ስለሆኑ ይሆናል ፈሪ የሆንኩት። ምናልባት አያቴ ዱላን ሳይሆን ፍቅርን ብቻ እጄ ላይ ስላስያዙኝ ይሆን ይሆናል ድብድብን እጠላ የነበረው። ቶለሳ ታሩንጌ በተቀበረበት ቤተ ክርስቲያን ውስጥ ተቀበረ። ጋሽ በላይ የሰው ሕይወት በማጥፋት ወንጀል ተከሰው 7 ዓመት ተፈረደባቸው። የሁለቱም ሚስቶች ልጆቻቸውን ብቻቸውን ለማሳደግ ተገደዱ። ርኅራሄ፣ ፍቅር ለሁላቸውም ይሁን። አንድ ሌላ ቀን ደግሞ